እንደምን ቆያችሁ። በዛሬ ፕሮግራማችን የምናየው ብዙዎች ሰዎች ኩላሊታቸው ታመመ፣ ኩላሊታቸው የታጠበ ነው እየተባለ፣ የኩላሊት ንቅለ ተከላ ያስፈልጋቸዋል የተባለ ሲወራ ሲነገር ይሰማል። ይሄ ምን ሲሆን ነው ኩላሊት ሊቀየርም ሆነ የሚታጠበው? ይህንን በዛሬው ዕለት እንመለከታለን። እዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ፕሮግራሙን ላልሰሙት ላልደረሳቸው እንድታደርሱልን በትህትና እንጠይቃለን። ኩላሊት ያው የሰውነታችን አንደኛው ክፍል ሲሆን ደምን ማጥራት፣ ለሰውነታችን አስፈላጊ ያልሆኑ ንጥረ ነገሮችን ወይም ደግሞ ቆሻሻ ነገሮችን የሚያስወግድ አካል ነው። ኩላሊታችን ደከመ ስንል በደቂቃ ምን ያህል ሲሲ ደም ያጣራል? ይሄ normal ደረጃዎች አሉት። በኋላ የሚቀጥለው ላይ እናየዋለን። አምስት ደረጃዎች አሉ ኩላሊት ሲያጣራ። ዋናው ግን በአንድ ደቂቃ ውስጥ 90 ሲሲ በላይ የሚያጣራ ከሆነ normal ኩላሊት አለን ነው የምንለው፣ ወይም ጥሩ እየሰራ ነው የምንለው። በደቂቃ ከ15 ሲሲ በታች የሚያጣራ ከሆነ ግን ኩላሊታችን እየደከመ ነው የምንለው። ይሄ ቀጥታ ለህመም የሚዳርገን chronic ወይም የመጨረሻ ደረጃ ላይ በሚደርስበት ሰዓት የሚከሰት በሚጣራው ኩላሊታችን ውስጥ ያሉ የመጨረሻ የኩላሊት ማጣሪያ ክፍሎች አሉ። እነዚህ nephron የሚባሉ ወይም ደግሞ በ1 ሚሊዮን ከአንድ ኩላሊት 1 ሚሊዮን በላይ የሆነ nephron አለው። እነዚህ nephron ኦች ደግሞ glomerulus የተባሉ ደግሞ የሚያጣሩ አሉ። ደም በውስጣቸው የተዘዋወረ በሽንት የሚሆነው ደግሞ ወደ ሽንት እንዲሄድ፣ ሌላው ደግሞ ወደ ውስጥ ተመልሶ እንዲገባ የሚያደርጉ glomerulus የሚባሉ አካሎች አሉ። የእነዚህ ያለመስራት ነው እንግዲህ ኩላሊታችን ደከመ ብለን እንትን የምንለው። ኩላሊት መድከም ሁለት አይነት ነው። አንደኛው acute kidney failure የሚባል ወይም ደግሞ አሁን በአሁኑ የሚጠራበት acute kidney injury ይባላል። ይሄ የሚፈጠረው ምንድነው? ሶስት መንገዶች አሉት፣ ሶስት ምክንያቶች አሉት። አንደኛው ከኩላሊት በላይ ያለ ወይም ደግሞ የልባችን ጡንቻችን ወይም ልባችን ላይ አደጋ የሚደርስበት ህመም ሲኖርበት፣ በአደጋ ጊዜ ደግሞ የጡንቻችን በሚጎዳበት ሰዓት እነዚህ የተጎዱ ሴሎች የተሰባበሩ ይወጣሉ። ጡንቻችንም የተሰባበረ ደማችንም የተሰባበረ ይሄዳል። የሚጣራ ያው ኩላሊት ጋር ስለሚሆን ሄዶ እዛ በሚደርስበት ሰዓት አሁንም ኩላሊቱን ሊዘጋ ይችላል። እያንዳንዷን እንትን ሊያሳም ይችላል። እነዚህ 1 ሚሊዮን ያላቸውን ሊዘጋቸው ይችላል እና በዚህ አጋጣሚ የሚፈጠር የኩላሊት ድክመት ይሆናል። ይሄ ከላይኛው አካል ነው የሚመጣው፣ ከኩላሊቱ ውጭ ነው። ሌላ ሁለተኛው በኩላሊቱ ውስጥ ራሱ የሚከሰተው የኩላሊት ህመም ነው። ይሄ የሚመጣው ምንድን ነው? አንዳንድ ጊዜ የምንወስደው መድኃኒቶች አሉ። ብዙ ጊዜ በባለማወቅ በመስራ አጋጣሚ እነዚህ ጸረ አረም መድኃኒቶች ይሆናሉ። ራሱ ኩላሊት በተለያየ ምክንያት የሚጎዳበት ጊዜ፣ የሚመታበት ሰዓት እንደዚህ ይሄ በሚፈጠርበት ሰዓት ኩላሊታችን በቀጥታ ሊደክም ይችላል። ይሄ በቀጥታ በዛ በሚደርስበት ሰዓት ምንድነው የመጀመሪያው ኩላሊት dialysis መስራት ነው። የመጀመሪያው ላይ ግን መነሻውን ከታወቀ መነሻውን ማከም ይቻላል። መነሻው ይታከማል፣ በዛ መከላከል ይቻላል። ሶስተኛው ከኩላሊት በኋላ ያለው ከ ureter ወይም ደግሞ ከሽንት ተጣርቶ ከኩላሊት ወደ ፊኛ የሚሄደው መንገድና ፊኛ ራሱ በሚዘጋበት ሰዓት ይሄ አይነት ነገር ሊፈጠር ይችላል። ኩላሊት ሽንት ያጣራል፣ መሄጃ ሲያጣ ተመልሶ ወደ ኩላሊት ነው የሚገባው። ስለዚህ ይሄ ኩላሊት ድክመት ሊያመጣ ይችላል። እነዚህ ሶስቱ ነገሮች ለኩላሊት ህመም የሚዳርጉን ችግሮች ናቸው። Chronic kidney failure ወይም ደግሞ በረጅም ጊዜ ሂደት የሚከሰተውን የኩላሊት ድክመት ስንል ይሄ ብዙ ጊዜ ሳይታወቅ የሚከሰት ምልክት ምንም ምልክት ሳያሳይ ረጅም ጊዜ በሚቆይበት ሰዓት የሚከሰት ነው። ይሄ በተለያየ መንገድ ነው የሚመጣው። አንደኛ የቆየ ስኳር ህመም ያመጣል ይሄንን ችግር። ሁለተኛው መቆጣጠር ያልተቻለ የደም ግፊት በየጊዜው ከፍ ይላል፣ ዝቅ ይላል፣ ከፍ ይላል። ይሄኛውንም ያመጣል። ሁለተኛው። ሶስተኛው polycystic kidney disease ይባላል። የካንሰር ሴልነት የሌላቸው ውሃ የሚቋጥሩ ያለ ከረጢቶች በኩላሊታችን ውስጥ በብዛት በሚፈጠሩበት ሰዓት ይሄ ኩላሊቱን የማጣራት ሂደት ሊያውኩ ይችላሉ። ይሄ በዘር ሊመጣ የሚችል ችግር ነው። ሌላው አራተኛው systemic lupus erythematosus ይባላል። ይሄ ምንድነው? የራሳችን የመከላከያ የሰውነታችን የመከላከያ ስርዓታችን ኩላሊታችን ወይም ደግሞ የሰውነታችን አካል ከመከላከል ውጭ አንዳንድ ጊዜ በስህተት የራሳችን አካል የሚያጠቃበት ጊዜ አለ። ይህም በዘር ሊተላለፍ የሚችል ችግር ነው። አራተኛው ምክንያት ነው ኩላሊታችን የሚያደርጉ ነገሮች። ሌላው መድኃኒቶች ናቸው። እነዚህ ፓራሲታሞል እና ibuprofen የሚባለውን የተባለው መድኃኒቶች ለረጅም ጊዜ የምንወስድበት ሰዓት ኩላሊታችን ይጎዳል። ስለዚህ ይህም ጥንቃቄ የሚደረግበት አንደኛው ነው። እነዚህ ስሜትና ምልክቶች አሉት። ኩላሊት ሲታመም ወይም ሲደክም የመጀመሪያው ምልክት እግር እብጠት ነው። ትውከት አለው። የድካም ስሜት ይሰማል። የምግብ ፍላጎት መቀነስ አለው። አንዳንድ ጊዜ ስሜት መዘበራረቅ አለው። ይሄ በ acute ም ጊዜ የሚታይ ሊሆን ይችላል። ነገር ግን እየቆየ የሚሄድበት ሰዓት ደግሞ ይለወጣል። አንዳንድ ጊዜ የቆየ ሲሄድ ክብደታችን ይቀንሳል። መጠኑ የጨመረ ቶሎ ቶሎ የመሽናት ስሜት አለ። አዛ ደግሞ መጠኑ የቀነሰና ምንም የጠቆረ ሽንት ብዙም ሳንሸና ትንሽ ትንሽ ሽንታችን ይጠቁራል እና ኩላሊታችን በዚህን ወቅት እየመጠነ የሚያወጣቸው ንጥረ ነገሮች አሉ። ፖታሲየም፣ ካልሲየም፣ ሶዲየም የሚባሉ እነዚህ ነገሮች ባለመወገዳቸው ምክንያት ሰውነታችን ያሳከናል፣ ጡንቻችን ይዝላል፣ የልብ ምትም ይዘባረቃል። ሽንት ብዙ ጊዜ ከበጣም የተነሳ ሰውነታችን ያብጣል፣ ትንፋሽ ያጥራል፣ ሄሞግሎቢን ይቀንሳል። በሱ ሄሞግሎቢን ለሰውነታችን የሚያስፈልገውን ኦክሲጅን እና ካርቦን ዳይኦክሳይድ የሚያመላልሰው አካል ስለሆነ ኦክሲጅን በራሱ ለሰውነታችን እንዳይደርስ ስለሚያደርግ ደም ማነስ ስሜት ያመጣል። እንቅልፍ ማጣት አለ፣ ቆዳ መጥቆር አለ። እነዚህ ምልክቶች እንግዲህ chronic በሚሆኑበት ሰዓት የሚያሳዩ ምልክቶች ናቸው። ይሄ chronic kidney disease ወይም የቆየ ኩላሊት ህመም መድከም አምስት ደረጃዎች አሉት። የመጀመሪያው ቅድም ለማስታወስ እንደሞከርኩት በደቂቃ ከ90 ሲሲ በላይ፣ 90 እና ከ90 ሲሲ በላይ ከሆነ normal። ከዛ ሁለተኛው ከ60 እስከ 89 ሲሲ ማጣራት ከቻለ ይሄ mild ነው፣ እየቀነሰ ነው። ሶስተኛው ከ30 እስከ 59 ማለት ነው። ከ30 እስከ 59 ከሆነ መካከለኛ። አራተኛው ከ15 እስከ 29 የቀነሰ ይሄ በጣም severe የሆነም ደግሞ በጣም የጨመረና አደጋ ላይ ያለ መሆኑን የሚያሳውቅ ደረጃው ነው። የመጨረሻው ከ15 ሲሲ በታች ካጣራ ግን kidney አድርጋለች ወይም ደግሞ ደክማለች እንላለን። ይሄ glomerular filtration rate የሚባል ነገር ነው። Complication ወይም ደግሞ የሚያመጣው አደጋ፣ የሚያስከትለው ችግር ምንድን ነው? ይሄ አጭር ጊዜውን የኩላሊት injury ብዙ ጊዜ ወደ ረጅሙ ነው የሚሄደው። ወደ መጨረሻው ይህንን ሁልጊዜ መከታተል ይኖርብናል። ከታወቀ ጀምሮ ክትትል ከተደረገ አጭር ጊዜ የሚመጣ ቀደም ብዬ እንደነገርኳችሁ የአጭሩ የ kidney injury መዳን ይቻላል። የማይዳነው እና ብዙ ጊዜ ወደ ኩላሊት መቀየር የሚያስኬደው እየቆየ የሚሄድበት ሰዓት chronic የሚባለው ሲደርስ ነው። የዚህ የረጅም ጊዜ ኩላሊት መድከሙ ብዙ ጊዜ የሚያስከትለው ችግር የልብ መታመም ያመጣል። ከፍተኛ ደረጃ የደረሰ የደም ግፊት አለው። ከፍተኛ ደረጃ የደም ማነስ አለው። እንዲሁም ለረጅም ጊዜ የሚደረግ የኩላሊት እጥበት ምክንያት ያው ድንገተኛ የሆድ ዕቃ ውስጥ መድማት ሊመጣ ይችላል። መቆጣጠር የማይቻል የሆድ ዕቃ ሽፋን መታመም ይኖራል። Peritoneum የምንለው የደም ዝውውሩ በጣም የቀነሰ ሊሆን ይችላል እና ይሄ የሚያመጣው ችግር ነው። መጨረሻ ሞት ነው። ኩላሊት ከደከመ በኋላ ካልተቀየረ መቀየር ብቻ በመታጠብ ብቻ ብዙ ጊዜ መቀነስ አይቻልም የቆየው። የአጭር ጊዜው ግን ከሆነ ቶሎ ከተደረሰበት ግን ይዳናል። ትልቁ ነገር እኔ ሁልጊዜ ማንሳት የምፈልገው ነገር በማንኛውም ህመም ላይ በሽታውን በማሳወቅ ብቻ ሳይሆን መከላከያውን ነው። ከተከላከልነው ብዙ ጊዜ መድኃኒት በሽታዎች ልንቆይላ እድሜያችን ሊረዝም ይችላል። ላንያዝም እንችላለን። እነዚህ አደገኛ ህመሞችን ላንያዝ እንችላለን። ስለዚህ ሁልጊዜ ላተኩር የምፈልገው እኔ መከላከያው ላይ ነው። ከላይ ለበሽታው መነሻ ወይም ደግሞ መምጫ መንገዶችን ያልናቸው ነገሮች አሉ። ለምሳሌ ስኳር በሽታ፣ ስኳር በሽታን ልንከላከለው የምንችለውን ቀደም ባሉ ፕሮግራሞች ያሳውቀናል። ስኳር በሽታን ከተከላከል የኩላሊት መድከምን አናመጣም። በዚህ በስኳር በሽታ ሊመጡ የሚችሉ ችግሮች ነግሬያችኋለሁ ከዚህ በፊት። የደም ግፊትን ከተቆጣጠርነው ኩላሊታችን አይደክምም። የዚህ የኩላሊትና የሽንት ቧንቧዎችን ሕክምና በጊዜው ከታከምን ይህም ችግር አይፈጠርም። ሌላው የጤና ምርመራ በየጊዜው ማድረግ አለብን። በየጊዜው በተቻለ መጠን የተለየ ነገር ለውጥ ስናይ ቶሎ ሕክምና ወይም ሕክምና ማድረግ ይኖርብናል። ሌላው አኗኗራችን፣ የህይወት ዘይቤያችን ድሮ ከምናደርገው ከተቀየረ ብዙ ጊዜ ለበሽታ የሚዳርገን ነው። ለምሳሌ ጨው በብዛት የምንበላ ከሆነ፣ ቅባት ያለው ብዛት የምንበላ ከሆነ፣ ስኳር የበዛበት ምግብ የምንበላ ከሆነ፣ አልኮል በጣም የምንጠጣ ከሆነ፣ ውሃ ብዛት ማንጠቀም ከሆነ ይህንን ትልቅ ነገር ለበሽታው የሚዳርገን ነውና ማስተካከል ይኖርብናል። የአኗኗር ዘይቤያችን በትክክል መስተካከል አለበት። ካልተስተካከለ ልፋት ነው። አሁን ዛሬ በሀገራችን ድሮ የሌለ ነገር ነው። አሁን በየሆስፒታሉ ኩላሊት ይታጠባል፣ ከሌ ይታጠባል። ይሄ ነው የሚወራው።
ግማሹ በዚህ ምክንያት ሞተ። ይሄ ምንድነው ትልቁ ችግራችን? እኛ ባለመከላከል ራሳችን ባለመጠበቃችን የሚመጣ ችግር ስለሆነ ወገኖች ራሳችሁን ብትጠብቁ፣ በየጊዜው የጤና ምርመራ ብታደርጉ ለበሽታው አንዳረግም፣ ለከፍተኛ ወጪም አንዳረግም። ይህ ቻናል በአብዛኛው በመከላከል ላይ ያተኮረ እንደሆነ ቀደም ብዬም ነግሬያችኋለሁ። ስለዚህ ሌሎች ወገኖቻችን ይደርስ ይህ ፕሮግራም subscribe፣ like እና share በማድረግ ሌሎች እንዲደርሳችሁ እንድታደርጉ ትብብራችሁን እንጠይቃለን።